ሰላም ብያለው። SEDD ስም አይነበብም።
ችግር የለውም። ሰላም ነው ወንድሜ?
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
ሰላም ነኝ ያለው። በዕብራይስጡ ላይ Bible ላይ ኢስላምም ሙስሊምም የሚል ቃል አለ። ካስፈለገ ሁለቱንም ልንሰጥ እንችላለን። ትፈልጋለህ ማወቅ?
ዕብራይስጥኛ መጽሐፍ ቅዱስ ነው ያልከኝ?
አዎ።
በ Hebrew ምን እንደሚባል word ኡ አየዋለሁ። ችግር የለውም። እንትን ካለ
አይ እያወጣ እንድናሳየህ እኮ ነው። የዕብራይስጡን እያወጣ እንድናሳየህ ከፈለክ ማለት ነው። የምትፈልገው ከሆነ ልንሰጥ እንችላለን። ኢስላም የሚለው የአረብኛ ቃል ያው አስለመ ከሚል ቃል ነው የመጣው። ታዘዘ ከሚል ቃል ነው። Simply መታዘዝ ማለት ነው ኢስላም ማለት ትርጉሙ የቃሉ ትርጉም ከሆነ። እና ኢስላም ማለት ለአንዱ አምላክ በአምልኮ መታዘዝ፣ መገዛት፣ ራስን መስጠት ኢስላም ይባላል። ለምሳሌ ሱረቱ በቀራ ምዕራፍ 2 ቁጥር 131 ላይ ጌታው ለኢብራሂም ታዘዝ ባለው ጊዜ መረጠው ይላል። ከዛ እሱም ደግሞ ለዓለማቱ ጌታ ታዘዝኩኝ አለ። ታዘዝ ለሚለው ቃል አስሊም ነው ያለው አላህ። እሱ ደግሞ አስለምቶ አለ፣ ታዘዝኩኝ አለ። Simply ኢስላም ማለት መታዘዝ ማለት ነው። ገባ። በሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም አምላካችሁ አንድ አምላክ ብቻ ነው፣ ለእርሱም ብቻ ታዘዙ ይላል። ታዘዙ ለሚለው የገባው ቃል አስሊሙ ነው። Simply ቃሉ ከገባ Bible ላይ ይሄ ነገር አለ ወይ? እንደዚህ አይነት ቃላቶች አሉ ወይ? ፊትና እጅና እግርን ለአላህ መስጠት ምን ይባላል? ኢስላም ይባላል። መስጠቱ ማለት ነው። እዚህ ጋር በተመሳሳይም በዕብራይስጡ ላይም እንደዚህ አይነት የተቀመጠ ቃል አለ። ለምሳሌ በመዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ ኢምራን አውጣለት። 56 12 ላይ Bible Hub አውጣለት ኢምራን። እዚህ ጋር ምን ይላል? አምላኬ ሆይ እኔ አለ የምስጋናን ስዕለት የምሰጥህ ከኔ ዘንድ ነው አለ። የምሰጥ ለሚለው ቃል አሻሌም ነው የሚለው። ስርወ ቃሉ ሸለም ነው። ታዘዘ፣ ተገዛ። በአረብኛ ዩስሊም ምጽዋት አድርጋችሁ ስጡ አለ። ራሱ ስዕለት ማለት ራሱ ምጽዋት ነው፣ የምሰጠው ነገር ነው። ስለዚህ ምን አለ? አምላኬ ሆይ እኔ አለ የምስጋናን ስዕለት የምሰጥ ከኔ ዘንድ ነው ይላል። የምሰጥ ይላል። የምሰጥ ለሚለው ቃል የገባው ቃል አሻሌም ነው የሚለው። አንዴ ኢምራን ታሳየዋለህ Bible Hub ላይ። እኔ አንድ ሞባይል ነው ያዝኩት።
ይዣለሁኝ ታብሌት።
እሺ፣ መዝሙረ ዳዊት ምዕራፍ 56 ቁጥር 12 ላይ።
Psalm chapter ስንት?
Psalms 56 12።
ስድስት ስድስት።
12 ላይ አምላኬ ሆይ እኔ የምስጋናን ስዕለት የምሰጥህ ከኔ ዘንድ ነው አለ። የሚሰጥ ነገር ነው። ራስህን ምጽዋት አድርገህ ትሰጠዋለህ። ውስጥህን ራስህን ስትሰጥ ላላህ ያ ኢስላም ይባላል። የምሰጥ በአረብኛው አሻሌ፣ በዕብራይስጡ አሻሌም ነው የሚለው። ስርወ ቃሉ ሸለም ነው። አየው ይታያል። አሻሌም፣ አሻሌም ማለት እዛ ጋር ማለት ነው። ከዛ በኋላ ስርወ ቃሉ ጋር ግባለት፣ Strong Number ጋር ግባለት። ነይ ነይ፣ Strong no, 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 no፣ ተሳስተሃል። ተመለስ። Strong Number አሁንም ተሳስተሃል። ቦታው አሻሌም የሚለው ቃል ተጫን ነው። Strong Number፣ አዎ፣ Strong Number አየው። ስርወ ቃሉ ምንድን ነው ይላል? ሸለም ነው ይላል። ሸለም ማለት ራስን መስጠት፣ ከዛ መታዘዝ፣ መገዛት የሚል ትርጉም ይኖረዋል ይላል። Bible ላይ ብዙ ቦታ ላይ ለአንድ አምላክ መገዛት የሚናገሩ ጥቅሶች አሉ። መዝሙረ ዳዊት ምዕራፍ 62 ቁጥር 1 ላይ ነፍሴ ለአምላክ የምትገዛ አይደለችምን ይላል። ከጥንት ጀምሮ የነበሩ ሲገዙ ነበር። ነፍሴ ለአምላክ የምትገዛ አይደለችምን ይላል። ነፍስ የሚለው ሁለንተና እንደሚያመለክተው መዝሙረ ዳዊት ምዕራፍ 62 ቁጥር 1 ላይ ማለት ነው። መዝሙረ ዳዊት ምዕራፍ 2 ቁጥር 11 ላይ ለአምላክ በፍርሃት ተገዙ ይላል። ተገዙ፣ ተገዙ። መዝሙረ ዳዊት ምዕራፍ 100 ቁጥር 2 ላይ በደስታ ለአምላክ ተገዙ፣ ደስ እያላችሁ ተገዙ። የያዕቆብ 4:7 ላይም እንግዲህ ለአምላክ ተገዙ፣ ዲያብሎስን ግን ተቃወሙት ይላል። ተገዙ እያለ ብዙ ቦታ ላይ የሚናገረው ነገር አለ። አሁን ደግሞ ሙስሊም የሚል ቃል እንፈልግ። አሁን ኢስላም የመጣበትን ነው የተናገርነው። እንግባ ወደ ሙስሊም ኢምራን።
አዎ ጀዛከላ፣ ይሄ በቂ ነው። ወደ ኢስላም ደግሞ
ወደ ሙስሊም ደግሞ እንግባ። አሁን ስለ ኢስላም ነበረ እና ሙስሊም ማለት simply የቃሉ ትርጉም ታዛዥ ማለት ነው። ለምሳሌ በሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በዚያ ወደ እኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችሁ አምላካችን አንድ አምላክ፣ እኛ ለእርሱ ታዛዦች ነን በሉ ነው የሚለው። ታዛዦች ለሚለው ሙስሊሙን ነው የሚለው። የሙስሊም ብዙ ቁጥር ነው።
ሙስሊም ማለት simply ታዛዥ ማለት ነው። ሌላ ምንም ትርጉም የለውም። ታዛዥ ማለት ብቻ ነው። አሁን ይሄ ነገር Bible ላይ አለ ወይ ነው፣ ይሄ ቃል አለ ወይ ነው ሲባል ኢዮብ 22:21 ላይ ገባ። ኢዮብ ምዕራፍ 22 ቁጥር 21 ላይ ማለት ነው። በዕብራይስጥ ሸሊመ ከሚል ቃል ነው የመጣው። በዕብራይስጥ ሙስሊም ማለት ታዛዥ፣ ሰላማዊ፣ ራሱን የሰጠ ማለት ነው ብሎ ነው የሚያስቀምጠው። ኢዮብ ምዕራፍ 22 ቁጥር 21 ላይ ግባ። አሁንም ከእርሱ ጋር ተስማማ፣ ሰላም ይኑርህ። ሰላም ይኑርህ ለሚለው የግስ መደብ ዩሻልም ይላል። ዩሻልም ስሮ ቃል ሸለም ነው። ከዛ ሲያብራሩት ምን ማለት ነው አለ። እዚህ ጋር ተክቢራውን ማቅለጥ አለባችሁ። እዚህ ጋር እንዳደነግጡ። ኢዮብ ምዕራፍ 22 ቁጥር 21 ላይ አውጣው። ከዛ እዛ ጋር ምን ይላል? ምን ይላል? እንግሊዝኛውን አያችሁት? እንዳደነግጡ ያጀማ ራሳቸው ናቸው፣ ክርስቲያኖች ናቸው የጻፉት። ምን ይላል? Arabic ሰሊመ be safe, secure from the fault, make over, resign to, submit oneself especially to God, whence participle Muslim and infinitive Islam, properly submission to God። በአማርኛ ልተርጉምላችሁ ምን ማለት እንደሆነ። ይተርጉም በአማርኛ ወይስ ይቅር?
ይተርጎም ኡስታዝ። አላሁ አክበር።
ይተርጉም። ከጥፋት ነፃ የበላይ መስጠት ወይም ራስን ማስረከብ በተለይ ለአምላክ በስማዊ ግስ ሙስሊም፣ በግስ መሰረት ደግሞ ኢስላም በመደበኛ ለአምላክ መታዘዝ ነው። የራሳቸውን Bible ላይ ሲተነትኑ እኮ ነው። ክርስቲያኖች እኮ ናቸው ይሄን የጻፉት። እስቲ በደንብ ከፍ አድርገው፣ እስቲ ከፍ አድርግላችሁ እንድገመው። ከእንትኑን ጀምር። Arabic ሰሊመ የሚለው አለ። Be safe ማለት ነው። Secure ማለት from free from fault, make over, resign to, resign of, submit oneself especially to God አለ። Whence participle Muslim አለ በስም መደብ ሲመጣ and infinitive Islam, properly submission to God አለ። ኢስላምንም ሙስሊምንም እዚህ ጋር አምጥተዋል። ለምን አመጡት እዚህ ጋር? Really የእኛ መጽሐፍ አይደለም እኮ፣ የእናንተ መጽሐፍ ነው። ምን ትላለህ በዚህ ነገር ላይ?
ጨረስክልኝ?
ጨረስኩኝ፣ ጨረስኩኝ። ቀጥል።
እሺ። ያው ዕብራይስጠኛና አረበኛ ሁለቱም ሴሜቲክ ቋንቋ ናቸው እና የቃል መወራረስ ይኖራል። አንዱ ከአንዱ የመመሳሰል ይኖራል እና ይሄ ነገር ያን ነገር ማረጋገጥ ይችላል ብዬ አላስብም። እንዳልከው ኢስላም ለመገዛት ከሆነ፣ submission surrender ከሆነ እዚህም በዚሁ ሊገባ የሚችለው በዕብራይስጠኛም ያንን ትርጉም ሊይዝ ይችላል። ያ ማለት ግን ሃይማኖታቸው ሙስሊም ነው እስላም ነው ማለት አይደለም። እነሱ ሙስሊም ናቸው የሚለውን ነገር ሊተካ አይችልም ብዬ አስባለሁ።
ሃይማኖት ምን ማለት ነው? ምን ሲድ ሃይማኖት ማለት ምን ማለት ነው? ትርጉሙ ንገረኝ።
ሃይማኖት ማለት ሶስት ነገሮችን ይዛል ብዬ አስባለሁ። እምነት አለ፣ ህግ አለ፣ ስርዓት አለ። እነዚህን ነገሮች መያዝ አለበት ብዬ አስባለሁ። ማመን
አንተ ልጅ፣ አንተ ልጅ፣ አንተ ልጅ በጣም ደስ የምትል ልጅ ነህ። እኛም ዲን የሚለው የአረበኛ ቃል እንደዛ ነው። ዳነ ከሚል ቃል ነው የመጣው። ዲን ማለት ህግ ማለት ነው፣ መርህ ማለት ነው። ስለዚህ ከአላህ ዘንድ ከአደም ጀምሮ የነበሩት መርሃቸው አንድ ነው። በኢስላም መታዘዝ ነው። አላህን ማምለክ በአምልኮ መታዘዝ ነው ከመጀመሪያው ጀምሮ ማለት ነው። ያ ምን ይባላል? ኢስላም ይባላል። መርሁ ወይም ዲኑ ወይም ሃይማኖቱ ኢስላም ነው። ሰውየው ደግሞ ያን አንድ አምላክ በብቸኝነት ሲያመልክ ሙስሊም ይባላል ማለት ነው። በአምልኮ ታዛዥ ሲሆን ሙስሊም ይባላል። ይሄ ነው በቃ፣ ሌላ ነገር የለውም። ሌላ ምንም ነገር ልታመጣ አትችልም ከዚህ ውጭ። እና ከአደም ጀምሮ የነበሩ እንደዛ ናቸው። አሁን እኛ ደግሞ ገልብጠን ምን ጥያቄ እናቀርባለን? ኤፌሶን ምዕራፍ 4 ቁጥር 4 ላይ አንድ የሚናገረው ቁም ነገር አለ። እስቲ ያውጣለት ኢምራንዬ።
ኤፌሶን ስንት ኡስታዝ? ኤፌሶን
4 4 4 4 4 ወይ 4 5 ላይ።
ኤፌሶን 4:4 ያ ልክፈት።
ምን ይላል? አንብበው።
እሺ ቆይ። ይታያል ብዬ አስባለሁኝ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል።
አምስት ላይ ያለው። ስለዚህ አንድ ሃይማኖት አለ ይላል። የአንድ ሃይማኖት ነው ያለው Bible ላይ አለ። አሁን ሃይማኖት እንዳለ አንድ ሃይማኖት ነገረን። ይህ ሃይማኖት ለማን ነው የተገለጠው? ይሁዳ 1:3 ላይ ይገባልኝ። አንድ ሃይማኖት አለ ያዙልኝ ያጀማ። ከዛ በኋላ ደግሞ አንድ ሃይማኖት ለማን እንደተገለጠ ይነግረናል። ለማን ነው የተገለጠው የአንድ ሃይማኖት? አንድ ሃይማኖት አለ አለን። እሺ ብለን አዳመጥን። ከዛ በኋላ ደግሞ የአንድ ሃይማኖት ለማን ነው የተገለጠው ስንል እዚህ ጋር አያችሁት? ወዳጆች ስለምጽፍላችሁ ነገር ስለ መዳናችሁ ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አለ አንድ ጊዜ ፈጽሞ ለተሰጠ ሃይማኖት እንድትጋደሉ መክራችኋለሁ። ይሄ ሃይማኖት፣ ይሄ አንድ ሃይማኖት ስንት ጊዜ ነው የተሰጠው? አንድ ጊዜ ነው የተሰጠው። ለማን ነው አለ? ለቅዱሳን አለ። ቅዱሳን የሚባሉት እነማን ናቸው ስንል ቅዱሳን ነቢያትና ቅዱሳን ሐዋርያት ናቸው። አንድ ጊዜ አለ። ይህን ቅዱሳን ነቢያትና ቅዱሳን ሐዋርያት ደግሞ የሚለውን የቱ ጋር ታገኛላችሁ? ኤፌሶን ምዕራፍ 3 ላይ ታገኛላችሁ። ኤፌሶን ምዕራፍ 3 ላይ ግባ። ኤፌሶን ምዕራፍ 3 ላይ፣ ኤፌሶን ቁጥር 6 ላይ አየው፣ ለቅዱሳን ሐዋርያትና ለነቢያት እንደተገለጠ አለ። የአንድ ሃይማኖት ለቅዱሳን ነቢያትና ለቅዱሳን ሐዋርያት ነው የተገለጸው። ከነቢያት ብንጀምር የመጀመሪያው ነቢይ በኦርቶዶክስ ማን ነው? አዳም ነው። ቀለሜንጦስ ምዕራፍ 1 ቁጥር 40 ላይ፣ ቀለሜንጦስ ምዕራፍ 1 ቁጥር 43 ላይ አዳም ነቢይ ነው ይላል። ስለዚህ አሁን ከአዳም ጀምሮ ከነበረው ነቢይ ጀምሮ አንድ ሃይማኖት፣ አንድ የተሰጠ ሃይማኖት አለ። አንድ ጊዜ ነው የተሰጠው፣ በ divine revelation የተሰጠ ሃይማኖት አለ። የሃይማኖት ክርስቲያኖች ክርስትና ነው ይሉናል፣ አይሁዶች ደግሞ የሁዲ ነው ይሉናል። አሁን Bible ላይ እናንተ ማን እንደሆነ ልትናገሩ፣ ክርስትና የሚለውን ቃል ለመጀመሪያ ጊዜ ለሃይማኖት term ኡን የሰጠው ማን ነው ታውቃላችሁ? የአንጾኪያው አግናጢዮስ በ110 ላይ ነው የሰጠው። ሐዋርያቶች ኢየሱስም ነቢያትም ክርስትና የሚለውን ቃል አያውቁትም። ክርስትና እንኳን ሃይማኖት ሊሆን ይቅርና ክርስትና የሚለውን ቃል ሰው ሰራሽ ነው። ሰው ነው ያመጣው፣ እንትና ነው ያመጣው የሰጠው፣ የአንጾኪያው አግናጢዮስ ነው የሰጠው። የሁዲ የሚባለው ደግሞ ዘር ነው። የይሁዳ ዘሮች አይሁድ ይባላሉ። የሁዲ ማለት እነሱን ነው የሚያመለክተው። የሁዲ ሃይማኖትም ሆኖ አያውቅም በ Bible ላይ፣ ክርስትናም ሃይማኖት ሆኖ አያውቅም። ካልሆነ እኛ በቁርአናችን በሱረቱ አል ኢምራን 3:19 ላይ ያወጣላቸው ምን እንደሚል፣ አላህ ዘንድ ያለው ሃይማኖት ምንድን ነው ይላል። በግልጽና በማያሻማ መልኩ ተቀምጦልናል። ከአደም ጀምሮ የነበረው አንድ ሃይማኖት ነው ብሎ ነገረን እኛ አላህ። እናንተ ደግሞ አይ ሌላ ነው ካላችሁ ማን እንደሆነ በግልጽ ማስቀመጥ አለባችሁ። በመጽሐፋችሁ ውስጥ በግልጽ መቀመጥ አለበት። ክርስትና ነው የሚል የት አለ? የሁዲ ነው የሚል የት አለ? ከመጽሐፋችሁ ውስጥ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አንድ ሰው ማምጣት አይችልም። ሱረቱ አል ኢምራን 3:19 ላይ ያወጣላችሁ ኢምራንዬ።
ሱረቱ አሊ ኢምራን
ምዕራፍ 3 ቁጥር 19።
ያው
ከስር ይሳደባል። ተናዷል ማለት ነው። Mute አታድርጉት እሺ፣ ያዳምጥ። እሺ ምን ይላል? አላህ ዘንድ የተወደደ ሃይማኖት ኢስላም ብቻ ነው ይላል። ይኸው የእኛ መጽሐፍ እንደዚህ ይናገራል። አሁን የእናንተ መጽሐፍ ደግሞ ይሄ ሃይማኖቱ እከሌ ነው በሉን፣ ችግር የለውም። እኛ በሀሳብ ደረጃ መጣን። ቅድም ኢስላም የሚለው ሙስሊም የሚለውን ቃል፣ እናንተ ደግሞ በሀሳብ ደረጃ ይሄ ነው እከሌ ነው ብላችሁ ንገሩን። ክርስትና ነው ካላችሁ ሃይማኖት የእናንተ ሃይማኖት ክርስትና ነው በነገራችን ላይ አይደለ? ክርስትና ግን ሃይማኖት እንደሆነ Bible ላይ ማስረጃ መቅረብ አለበት። ወይ ደግሞ የሁዲ፣ አይሁዶች ደግሞ የሁዲ ነው ሃይማኖት ይላሉ። Judaism ሃይማኖት ነው የሚል የት አለ? የለም፣ አናገኝም። ግን ልጁ በጣም ደስ ይላል። ሃይማኖት የሚለውን የተነተነበት ነገር በጣም ደስ አለኝ። ሃይማኖት የሚለው የግዕዝ ቃል ሃይማነ ከሚለው ቃል ነው የመጣው። እውነት ነው። ህግ ማለት ነው፣ እምነት ማለት ነው፣ ስርዓት ማለት ነው። ያ ነገር ከየት ነው የሚመጣው? ከፈጣሪ ዘንድ በ divine revelation፣ በመገለጥ፣ በ revelation፣ በወሂ ነው የሚመጣው። ያ ሲመጣ፣ ያ ዲን ሲመጣ ውስጡ እምብርቱ ያለው ነገር መታዘዝ ነው፣ በአምልኮ መታዘዝ ነው። በጣም ነው ደስ የሚለው አገላለጽ ራሱ በጣም ነው የተመቸን ራሱ ማለት ነው። ማሻላ ይህንን ዲን አላህ ስላሳወቀን።
እሺ ወንድሜ አመሰግናለሁ። እና ብዙ ነገር አምጥተህልኛል እና አሁንም ወደ መጀመሪያው ጥያቄ በደንብ ግልጽ አልሆነልኝም ብዬ አስባለሁ። እና አሁንም ነቢያቶች ሙስሊም መሆናቸውን ከህግ ከስርዓትና ከእምነታቸው አንጻር እንዴት ነው ማስረጃ ልትሰጠኝ የምትችለው? አሁን የጠቀስካቸው ሁሉ ነገሮች ቅድም ያመጣቸው ሙስሊም የሚለው ቃልም ሆነ ኢስላም የሚለው ቃል አሁንም ነቢያቶች ሙስሊም መሆናቸውን በእምነት ደረጃ በሃይማኖት ደረጃ ሙስሊም መሆናቸውን ሊያብራራ አይችልም። ወይም አንድ አምላክ ማምለካቸው አንድ አምላክ መገዘታቸው አሁንም ሙስሊም ለመሆናቸው ማስረጃ ሊሆን አይችልም። ምክንያቱም ያው እንደዚህ አይነት difference ባይፈጠር እናንተና አይሁዶች ተመሳሳይ እምነት በተከተላችሁ ነበር፣ ግን የተለያየ ሃይማኖት ነው ያላችሁና እስኪ ከዚህ አንጻር እንዴት ነው ልናስታርቀው የምንችለው ነገር?
ነበር። አፉ በሉኝ፣ ስሙት ምን እንደሚል።
In our Bible, does it say
Simply ነበረ ብለው ነው። አብርሃም ሙስሊም ነበረ ብለው ነው አይሁዶች የሚያምኑት። ራሱ ችግር የለባቸውም እዚህ ላይ term ላይ ማለት ነው። ከጊዜ በኋላ ነው አይሁድ የሚለው ነገር እንደ እንትን ሆኖ የመጣው ማለት ነው። Anyway ችግር የለውም። እነሱ አሉ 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 አዲስ አይደለም። ዋናው ነገር እኛ ቁርአናችን ነው። በቁርአን ነው የምናምነው። ቁርአን ነው ያላህ ንግግር በምናምነው። እነዚያ የቀድሞቹ መጽሐፍቶቹ ተበርዘዋል ማለት ነው። ለምሳሌ የአብርሃም መጽሐፍ ራሱ እንትን የኖህ መጽሐፍ፣ የአብርሃም መጽሐፍ ምናምን ታውቀዋለህ? ይምራል ሰምታለህ? ይሄን ጉድ፣ አዲሱን ጉድ፣ አዲስ ያመጣነውን ትምህርት። አንተ ጠፍተህ እኮ አዳዲስ ትምህርቶችን አምጥተን ነበር።
ምን ምን?
የአብርሃም መጽሐፍ፣ የኖህ መጽሐፍ የምናምን የሚባሉ መጽሐፎች እንደነበሩ ታውቃለህ? ይሄንን?
ያው የአብርሃም መጽሐፍ በእስልምና እንዳለ አውቃለሁ። አለ።
ኧረ በእነሱ ነው፣ በእነሱ የአብርሃም መጽሐፍ፣ የኖህ ምናምን ነገር። አዎ በል በል አሁን ሁላችንም እንየው። ከዛ ውስጥ ይስጡን አምላክን ማን ብሎ እንዲጠራ እንደነበረ የኖህ ነው ምናምን። እስቲ ና መጽሐፍ ኩፋሌ 15:9 አውጣ አውጣ።
ኧረ እንደዛ ካለ መጽሐፈ ኩፋሌ።
አውጣ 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 አውጣ። መጽሐፈ ኩፋሌ ምዕራፍ 15 ቁጥር 9 ላይ በል እነዚህ መጽሐፍቶችን ፈልጋችሁ ስጡን በላቸው። እዛ ውስጥ አሁን የአምላክ ስም ማን እንደነበረ ይንገሩን። አብርሃም የሚያመልከው አምላክ ምን እንደነበረ ይስጡን። ከሙሴ በፊት የነበሩ መጽሐፍቶች ናቸው። ኩፋሌ 15:9 ላይ ግባ።
ከፍቼዋለሁ።
እሺ።
እስቲ ጉዱኒ እኒ ካሜራ ይፈታል ይታያል።
አዎ፣ በቀድሞ አባቶች መጽሐፍ ውስጥ አለ። በማ በሄኖክና በኖህ ቃል ውስጥ እንዲህ የሚል ጽሕፈት አግኝቻለሁ። በመስዋዕት ሁሉ ጨው ትጨምራለህ፣ በእግዚአብሔር ፊት በሚሰዋው መስዋዕት ሁሉ የጨው ቃል ኪዳን አይቋረጥም ይላል። አይቀርም ነው የሚለው ያንተ የያዝከው ማለት ነው። ግን የማና የማ መጽሐፍ አለ?
በኖህና በሄኖክ።
አዎ፣ ሄኖክና ኖህ ምን ነበራቸው ማለት ነው?
መጽሐፍ ነበራቸው ማለት ነው።
ነበራቸው ማለት ነው። ኩፋሌ 11 12 ላይ ግባ እዛው ላይ።
ኧረ ያው ይሄ በዚህ እትም ደግሞ ይኸው ያው በቀደምት አባቶች መጽሐፍ ውስጥ በሄኖክና በኖህ ቃል። ኧረ ኢላሂ።
አዎ። ስለዚህ መጽሐፍ አላቸው። መጽሐፍ አለ። እነዚህ መጽሐፍ የት ገቡ ነው ጥያቄው። ከዛ ጠፍቷል ተበርዟል ስንላቸው እንዴት ፈጣሪ አይጠብቀውም ካሉ ይህን ለምን አልጠበቀውም? የእናንተ ጋር ያለው መጽሐፍ ኩፋሌ 11 12፣ ኩፋሌ ምዕራፍ 11 ቁጥር 12 እና 13 ላይ።
እሺ።
እግዚአብሔር አምላክም እንዲህ አለኝ፣ ከውድቀት ቀን ጀምሮ ከሰው ሁሉ ቋንቋ ተለይቶ የተገለጠልን ቋንቋ ይሰማና ይናገር ዘንድ አፉና ጆሮን ይክፈት። እኔም አፉንና ጆሮውን ከንፈሩን ከፈትኩኝ፣ በትውልድ ቋንቋ በዕብራይስጥ ቋንቋ ከእርሱ ጋር እናገር ጀመረ። የአባቶቹን መጽሐፍ ወሰደ። እነዛ በዕብራይስጥ ቋንቋ የተጻፉ ነበሩ፣ ደግሞ ጻፋቸው፣ አብርሃም ማለት ነው። ከዚያ ቀን ጀምሮ ይማራቸው ነበር። የጸናውን ሁሉ እኔ እነግርህ ዘንድ ዝናብ በሚዘንብበት በ6 ወሮች ውስጥ ተማራቸዋል። ስለዚህ አሁን ምንድነው የአባቶቹ መጽሐፍ ማለት? ቅድም የተጠቀሱት አሉ። ኖህ የሚባል አለ፣ ሄኖክ የሚባል አለ። ከጥንት የነበሩ አባቶችን መጽሐፍ ነበረ። ከዛ አብርሃም የሚባል ደግሞ አለ፣ ራሱ አብርሃም አለ ማለት ነው። ከዛ 32:9 ላይ ግባ። ኩፋሌ 32:9 ይሄን ያዘው። ምን አለ መሰለ? ለዮሴፍ በምድር ሁሉ ላይ ዕጣ ሰጠው አለ። እንደ አባቶቹ አንቀላፋ አለ። በከነዓን ምድር ድርብ ባለው በአባቱ በአብርሃም አጠገብ ተቀበረ አለ። ማ? ዮሴፍ። ይኸውም በከነዓን አገር ድርብ ባለበት ዋሻ ለራሱ በቀበረ ነው። የእርሱን ማለትም የያዕቆብ ማለት ነው። የእርሱን መጽሐፎችና የአባቶቹን መጽሐፍቶች ሁሉ እስከዚህ ቀን ድረስ ለልጆቹ ይጠብቃቸው ዘንድ ያድሳቸው ዘንድ ለልጁ ለሌዊ ሰጠው። ማ? ያዕቆብ። የማንና የማን? የአባቶቹ መጽሐፍ የማን? የያዕቆብና የአብርሃምን መጽሐፍ ማለት ነው። የአብርሃምና የያዕቆብ መጽሐፍ የት ነው ያሉት? አሁን ንገሩን። እዛ መጽሐፍ ላይ አምላክን ማን ብለው ይጠሩት ነበረ? አላህ የሚል ከሙሴ በፊት በነበሩ መጽሐፍቶች አሳዩን። አምጣችሁ አምጣችሁ አሳዩን። ያህዌ የሚል ከሙሴ መጽሐፍት ውጪ ከሙሴ መጽሐፍት በፊት በነበሩ በነማ በነ ይስሐቅ፣ በነ ያዕቆብ፣ በነ አብርሃም፣ በነ ሄኖክ፣ በነ ኩፋሌ መጽሐፍቶች አውጣችሁ አሳዩን። ያህዌ ብሎ ይጠራ አለ ወይ? ከቁርአን ውጭ ያላህ ስም አሳዩን የሚሉን ሰዎች ይኸው እኛም ተመሳሳይ argument። ኢምራን ምነው ዝም አልክ? ፈዘዝክብኝ።
አይ ኡስታዝ screenshot እያደረኩ ነው። ገርሞኝ እኮ ነው። በጣም ገራሚ ጥቅስ ነው። አብሶ የመጨረሻ ቃል በቃል የአብርሃም ስለሚል አሁን የአብርሃም መጽሐፍ
አዎ፣ የእርሱ መጽሐፎችና አለ እኮ የማንም መጽሐፍ ራሱ የእርሱ መጽሐፎች ያዕቆብ ራሱ መጽሐፍ አለ። የእርሱ መጽሐፎችና የአባቶቹ መጽሐፍ። አባቶቹ እነማን ናቸው? ይስሐቅና አብርሃም የሚባሉት።
እስከዚህ ቀን ድረስ ይጠብቁ ዘንድ ያድሳቸው ይጠብቋቸውና ያድሳቸው ዘንድ ለልጁ ለሌዊ ሰጠዋል። ያ መጽሐፍ የት ነው ያለው? የት ገባ? ራሱ የይስሐቅ መጽሐፍ የት ገባ? የያዕቆብ መጽሐፍ የት ገባ? የአብርሃም መጽሐፍ የት ገባ? እንደና ደግሞ የእንትና መጽሐፍ የኖህና የእንትና መጽሐፍ የት ገባ? የኖህና የሄኖክ መጽሐፍ የት ገባ? ይህን ይመስላል።
ጀዛከላሁ ኡስታዝ። የሆነ በጣም በጣም ገራሚ ጥቅስ ነው። አብሶ በደንብ ለያዘው በጣም ገራሚ ነው። በቃ በክርስትና ሙግቱ ተዘጋ ማለት እኮ ነው። የነቢያት መጽሐፍ ጠፋ የሚባለው ሙግት ተዘጋ።
አዎ፣ ደግሞ ቋንቋቸው ምን ነበር የተጻፈው? በምን ቋንቋ እንደነበር ታውቃለህ? እንዳልደነግጥ በአረማይስጥ የሚባል ቋንቋ ነው። ዕብራይስጥም ግዕዝም ዜሮ ገብቷል። ማስረጃ ይቅረብ።
አራማይስጥ።
አረማይስጥ ነው የመጀመሪያ ቋንቋ። አረማይስጥ፣ አዎ፣ Aramaic ማለት አረማይስጥ ማለት ነው። ሲሪያኪኛ የሚባለው ማለት ነው፣ ወይም ሱርስት የሚባለው ማለት ነው። የመጀመሪያ ቋንቋ እሱ ነው። ወላ ግዕዝ የሚባል ነገር የለም። በካልቾ ተመቷል። እነ ዕብራይስጡላ በካልቾ ተመልተዋል። ማስረጃ ይሰጠ ቀለሜንጦስ 3 136 ላይ ግባ። ቀለሜንጦስ አውጣላቸው።
ቀሌምንጦስ ነው።
ቀለሜንጦስ ምዕራፍ 3፣ አዎ፣ ምዕራፍ 3 ከቁጥር 136 እስከ 137።
እሺ። ያው ከፍቼዋለሁ።
ምዕራፍ 3 ቁጥር 136 አየው። በዚሁ ይኖሩ ጀመር ይላል። 136 በዚሁ ይኖሩ ጀመር ይልና በሱሪያን፣ በጽር፣ በከላዳያን ቋንቋ ይናገሩ ነበር። የአዳም ንግግር ቋንቋ የዕብራይስጥ ቋንቋ ነበር የሚሉ ሁሉ ውሸታሞች ናቸዋል። ታዲያ በምንድን ነበር የሚናገር የነበረው? በእግዚአብሔር ቀኝ የሚቆሙ ሁሉ በሱርስት ቋንቋ ብቻ ይናገሩ ነበር አለ። ሱርስት ማለት አረማይስጥ ማለት ነው። ግዕዝ የመጀመሪያ ቋንቋ ነው ምናምን የሚሉት ሰዎች ከዛ እኛ የምንጠይቀው ጥያቄ ምንድን ነው? የጥፋት ውሃ ከመምጣቱ በፊት ወይ ደግሞ የሆነ ነገር የጥፋት ውሃ ከመጣ በኋላ ቋንቋ ከመደበላለቁ ምድር በስንት ቋንቋ ትናገር ነበር ይላል። ዘፍጥረት 11:1 ላይ በአንድ ቋንቋ ትናገር ነበር ይላል አይደለ? ያ ቋንቋ ስንት ማን ነበረ? አረማይስጥ ነበር አይደለ? ስለዚህ ከአብርሃም ከአረማይስጥ ነበር። ከባቢሎን ምርኮ ከባቢሎን ድብልቅልቅ በፊት የነበረው አንድ ቋንቋ ከነበረ፣ ያ ቋንቋ ደግሞ አረማይስጥ ከነበረ፣ በአረማይስጥ አምላክን ማን ብለው እንደሚጠሩት ታውቃለህ? ማን ብለው ነው የሚጠሩት አምላክን?
እኔ እንጃ።
አላህ ብለው ነው የሚጠሩት።
ኧረ ኢላሂ ሙሉ ዘጋህ
ወላሂ አዎ፣ ላሳይ፣ ኢንሳይክሎፒዲያ ላይ ላሳይ፣ ኢንሳይክሎፒዲያ ላይ ላሳይ።
ያ ጀማ አለቀ ማለት እኮ ነው ሙግቱ። በሁሉም እኮ የተቃለፉት።
አላህ ብለው ነው የሚጠሩት። እሱን ደግሞ ከእንትን ላውጣ። ኢንሳይክሎፒዲያ ላይ ከኢንሳይክሎፒዲያ ላምጣ። ኢንሳይክሎፒዲያ ላይ ምን ይላል መሰለ? ተረጉምላቸዋለሁ። እንግሊዝኛ ነው። Encyclopedia of Religion 1987 ነው። The origin of Allah is found in root common to various ancient Semitic language ይላል። አላህ የሚለው ስም ስረ መሰረቱ የጋራ በሆኑ በተለያየ የጥንታዊ የሴም ቋንቋዎች ይገኛላል። ከዛ አንደኛው ምንድን ነው? አረማይስጥ የሚባለው ነው። የጥንት ቋንቋ የነበረው ማለት ነው። አሁን እንዳልከው ማለት ነው። ቀለሜንጦስ 3 136 ላይ እንደተቀመጠው። ስለዚህ አላህን የሰበከ ማንም የለም ትላለህ እንዴ? ተው እንጂ። አላህ ማን ብለው ይጠሩት ነበረ? ኢየሱስ አረማይስጥ ነበር ቋንቋ ሲጠቀም የነበረው። አረማይስጥ Bible እስቲ ከፍታችሁ ሂዱና ዮሐንስ ወንጌል 8:40 ነው ያወጡት። ከማን ሰምቼ የነገርኳችሁ ሰው ይላል። ከአላህ ሰምቼ የነገርኳችሁ ሰው ነው የሚለው ኢየሱስ። ከአላህ ሰምቼ የነገርኳችሁ ሰው ነኝ ነው የሚለው። ምንም ርዕስ የቀየረው ነገር የለም። ጸጥ አልክ አንተም፣ እኛም ማስተማር ጀመርን፣ ቀጠልን ማለት ነው። መቀጠል ትችላለህ። እኛው ነግረናል። የሚፈጀውን ከሚፋጀው መለየት ያንተ ፋንታ ነው። ቀጥል፣ ማውራት የምትፈልገው ነገር ካለ።
እሺ፣ ሌላ ጊዜ አሁን ዝናብ እየዘነበ ነው፣ ባትሪም ሊዘጋ ነው እና ሌላ ጊዜ
ግን አልነገርከንም። ሳትነግረን ሌላ ቀን ስትመጣ follow አድርገኝ፣ እኔንም ኢምራንን follow አድርገው ጃቢርን follow አድርግና የፈለከውን ጥያቄ መጠየቅ ትችላለህ። ግን አልነገርከንም። Bible ላይ አንድ ሃይማኖት አለ ተብሏል። ለቅዱሳን ነቢያት አንድ ጊዜ የተሰጠ ሃይማኖት አለ ተብሏል። ያ ሃይማኖት ማን ነው? ምንድን ነው? ንገሩን እስቲ።
እና የሃይማኖት ምንድን ነው? ክርስትና ነው? ይሁዲ ነው? ምንድን ነው? ንገሩን እስቲ ከመጽሐፋችሁ።
ክርስትና ነው? ይሁዲ ነው?
የትኛው ነው ሃይማኖት? የሃይማኖት ምንድን ነው? አንድ ሃይማኖት የተባለው?
አንድ ሃይማኖት ክርስትና ነው።
Okay ይላል Bible መጽሐፋችሁ ላይ። እስቲ ክርስትና የሚል ቃሉ Bible ላይ የለም። ክርስትና የሚለው ቃል እስቲ ጥቅስ ስጠን።
አይ ሃይማኖቱንም እኮ አልጠቀሰውም። አንድ ሃይማኖት ብሎ ነው የገለጸው።
ስለዚህ አልተጠቀሰም። በቃ።
አዎ አልተጠቀሰም።
እሺ ክርስትና መሆኑን በምን ልታውቁ ትችላላችሁ? ከመጽሐፋችሁ ውጪ በምን ታውቃላችሁ? ማን ነገራችሁ ክርስትና መሆኑን?
እ?
ማን ነገራችሁ? ማን ነገራችሁ ክርስትና መሆኑን?
ክርስትና መሆኑን ክርስትና just ስም ይመስለኛል። ማለት ሀሳብ ስለሆነ ሀሳቡ ደግሞ
እኮ ሀሳቡን ማን ነገራችሁ? ክርስትና የሚለውን ሀሳቡን ማን ነገራችሁ?
ሐዋርያቶች ናቸው።
ምን ላይ ጥቅስ?
መጽሐፍ ቅዱስ ላይ።
ምን ላይ? እስኪ አንድ ጥቅስ፣ አንድ ጥቅስ።
አይ መጽሐፍ ቅዱስ ላይ የተጻፉት ሀሳቦች እሱን የሚገልጹ ናቸው።
የቱ ጋር? የት አለ?
እ?
የቱ ጋር ጥቅስ የጥቅስ ያለ እስኪ አንድ ጥቅስ።
ምን የሃይማኖትን ስም ነው የፈለግከው?
ሃይማኖቱ ምንድን ነው? ሃይማኖት እንዳለ ተገልጿል። ግን ሃይማኖቱ ምንድን ነው? ያ እኛ እስልምና አለን ከቁርአን አንጻር፣ እናንተ ደግሞ ከመጽሐፋችሁ የከሌ በሉን።
አይ ሃይማኖቱ እንደ ስም ስለማይጠቀስ እኮ ነው። ሀሳብ ስለሆነ
እኮ ታዲያ ካልጠቀሰ እንዴት ክርስትና ብላችሁ እንዴት ልትሉ ትችላላችሁ?
አይ በሀሳብ ደረጃ ነው የሚሰየመው።
እሺ በሀሳብ ደረጃ እንሂድ። ክርስትና መሰረታዊ ትምህርቱ ማን ነው? ስላሴ ነው አይደለ?
አዎ።
ስላሴን ያስተማረ ነብይ አለ፣ ሐዋርያ አለ ከመጽሐፉ?
አሉ።
እሺ እግዚአብሔርን በስም በአካል በግብር ሶስት ነው ብሎ ያስተማረ አንድ ነብይ አንጣ ወይ ሐዋርያ ከሐዋርያ
አይ ይሄ አንድምታ ይባላል። ትንተና ነው። ማለት ከመጽሐፍ ቅዱስ በመነሳት አባቶች ይተነትኑታል።
እሺ አመሰግናለሁ። በቃ እረፍት አድርግ። የት አለ? የት አለ? ሶስት የሚለው ቃል እግዚአብሔር አካባቢ ድርሽ ብሎ ያውቃል? በጣም እግዚአብሔርን እንደሚፈራ ሶስት ቁጥር እግዚአብሔርን እንደሚፈራ ማንንም አይፈራም። እግዚአብሔር አካባቢ ላይ ድርሽ ብሎ ያውቃል ወይ? ሶስት ቁጥር ራሱ እንኳን አይደለም እግዚአብሔር በስም በአካል በግብር ሶስት ሊሆን ይቀርና።
እሺ anyways እስኪ እናወራለን እንግዲህ።
እሺ በርታ።
ግን ቀጣይም ስመጣ ያው እንደዚህ አይነት ጥያቄ ስለሆነ የምጠይቀው እንግዲህ እንደምትመልሱልኝ ተስፋ አደርጋለሁ። እንግዲህ
ኧረ ምንም ችግር የለውም። እኛ እዚህ ጥሎብን ጥያቄ በጣም እንወዳለን።
እሺ፣ አይ ከወደዳችሁ ደስ ይላል።
እሺ እሺ፣ እናመሰግናለን።
እሺ እሺ።
ኢምራን በጣም እኮ አጎደልክብን ጠፍተህ።
ኧረ አለሁ ኡስታዝ። መሀል ላይ ጠርተኸኝ ከነበር ሄጄ ነበረ እንጂ ያለው እያዳመጥን ነው። መሀል ላይ ግን ጠርተኸኝ ከነበር ሄጄ ነው አሁን የተመለስኩት።
ነው ጠፋብን ያልኩህ አጠቃላይ ነው። ቲክቶክ ላይ ጠፍተሃል፣ ረጅም ጊዜ ነው ራሱ።
አዎ ኡስታዝ ወላሂ ብዙም አልመቻችም አለኝ። ከሱ ከሰኔ በፊት ያው ትምህርት ምናምን የዓመቱ መጨረሻ ስለሆነ አዛረገኝ። ከዛ ደግሞ ክፍለ ሀገር ነበርኩኝ። ያለፈው ሳምንት እኮ የተመለስኩት። ያለፈው ሳምንት እሑድ ነው የተመለስኩት። ለዛ ነው። ግን ኢንሻአላህ ከዚህ በኋላ ያው ክረምት ስለሆነ ኢንሻአላህ ለመግባት እሞክራለሁ በደንብ እንጂ ወላሂ እኔ ራሱ በጣም የናፈቀኝ መስማት ራሱ አሁን ራሱ በጣም ነው ደስ ያለኝ። ይገርምሃል ወላሂ ማዳመጡ በቃ እንደዚህ የነበረው ድባቡ ተመልሶልኛል። ጀዛከላሁ ኡስታዝ፣ አላህ ይጠብቅ።
የለም እንትና ቀን ላይ ቤት ከፍቼ ነበር እኔ ጋ እና አንዱ መጥቶ ካባን የገነባው በካባና በሰለሞን ቤተ መቅደስ መካከል ያለው የጊዜ difference 40 ዓመት ነው ይላል ነቢዩ መሐመድ አለ። አይልም አልኩት እኔ። በካባና በሰለሞን ቤተ መቅደስ አይልም የሚለው በመስጂዱል ሐረምና በመስጂዱል አክሳ መካከል ያለው 40 ዓመት ነው ነው የሚለው ብለናል። እና አሁን ከዛ በኋላ ምን አለ? ሰለሞን ነው የሰራው። ስለዚህ አብርሃም ካባን ከሰራው በአብርሃምና በሰለሞን መካከል የበጣም የብዙ ዓመት difference አለው። እንዴት 40 ዓመት ብቻ ይላል አለ። ከዛ አይ የኛ አክሳን የሰራው ኢብራሂም ነው እንጂ ሰለሞን አይደለም ብዬ አልኩት። ከዛ Bible ላይ መጥቶ ቤተ መቅደሱን የሰራው ሰለሞን ነው፣ ከዛ በፊት ቤተ መቅደስ የሚባል ነገር የለም አለ ሲያንቀለቅለው።
ምን ድገመው ቤተ መቅደሱን የገነባው ሰለሞን ነው።
ከዛ አብርሃም እንደሰራ ቤተ መቅደሱን የገነባው ሰለሞን ነው አለ። እርግጠኛ ነህ አልኩት። አዎ አለ። ከዛ ከሰለሞን በፊት ቤተ መቅደሱ እንደነበረ የሚያሳይ ማስረጃዎች Even አብርሃምም የእግዚአብሔርን ቤት ሰርቶ እንደነበረ ማስረጃ ሰጠው። የግንብ ነው ያልኩህ አለኝ። በተለይ እሱን ታውቃለህ? አብርሃም እንትን እንዳለ እንደገነባ።
ሀሳቡን ሰምቼዋለሁ፣ ግን ጥቅሱ ካለ ስጠኝ እስኪ የያዘው።
አይ፣ ልታስበላኝ ነው አንተ ልጅ።
ኧረ ኡስታዝ፣ ይሄማ ወሳኝ ጥቅስ ነው። ለምን ያው አንድ አይነት ሀሳብ ስለሆነ በእስልምናችን ያለውን ይገልጽልናል።
አይ፣ እኔ የለሁበትም።
ኧረ ያስፈልጋል። አልወጣም።
ይሰጠው እንዴ ያጀማ?
Comment ኦች ይሰጠኝ አይሰጠኝ? እኔ ወሰ ካሰጠኝ አልወጣም ዛሬ።
እሺ፣ ከአብርሃም እንጀምር።
እሺ።
አብርሃም ነው ለመጀመሪያ ጊዜ እንትን ያለው ማለት ነው። አብርሃም ነው። ከዛ በኋላ እያሉ እያሉ ሌሎቹም እንትን ይላሉ።
ያ ሁሉም ይሰጠው ብለዋል። ጀዛኩሙላህ comment
ይሰጥ ይሰጠው።
ያ comment በሙሉ ይሰጠው ይሰጠው።
እሺ። እሺ፣ ጸባዩን ካሳመረ ይሰጠዋል።
ኧረ ኡስታዝ ለመቀበል ይህን ጥቅስ ለመገኘት ኧረ ኡስታዝ ይሰጠን ብቻ።
እሺ፣ ኦሪት ዘፍጥረት እሺ፣ ጥቅስ ላውጣ።
የማይጠፋ ከሆነ ይሰጣል። አይ አልጠፋም፣ በቃ እሺ፣ ስጡኝ ብቻ እንጂ አልጠፋም ትላላችሁ። ግን መሀል መሀል ትገርማላችሁ እናንተ መሀል መሀል አይሰጥም አላችሁና።
እሺ፣ ዘፍጥረት 12:8 ላይ ግባ።
ዘፍጥረት 12።
አዎ፣ የኢብራሂምን አዎ።
12 ስንት?
8።
12:8።
እሱ ነው የጠፋኝ። ሌሎቹ አለ።
አይ ከፍቼዋለሁ። እንደዚህ ይላል። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳን ተከለ። በዚያም ለእግዚአብሔር መሠዊያ ሰራ።
እግዚአብሔርን ስም ጠራ አለ። ቤቴል ማለት የአምላክ ቤት ማለት ነው ትርጉሙ። ማንን ተከላለ? ቤቴልን ወደ ምዕራብ ጋይንን ደግሞ ወደ ምስራቅ አድርጎ ድንኳን አድርጎ ተከለ። አየው፣ የአምላክን ቤት ድንኳን አድርጎ ተከለ፣ ወደ ምዕራብ አድርጎ ማለት ነው። የአክሳ ቦታ ላይ ማለት ነው። አሁን ያለበት ቦታ ላይ ሱሌይማን የሰራበት በፊት ኢብራሂም ነው ይህንን የሰራው። ከዛ በዚያም ለአምላክ መሰዊያ ሰራ፣ የአምላክን ስም ጠራ ይላል። አየው፣ ቤቴል ማለት ቤት፣ በይት ማለት በዕብራይስጥ ቤት ማለት ነው። ኤል ማለት ደግሞ አምላክ፣ የአምላክ ቤት ማለት ነው። የአምላክን ቤት ድንኳን አድርጎ ነው የተከለው። ከዛ ዘፍጥረት 28:22 ላይ ግባ።
ስለዚህ መጀመሪያ በድንኳን ደረጃ ነበር የነበረው ማለት ነው።
አዎ። ከዛ እንዴት እንደ እንትኑን ዘፍጥረት 28:22 ላይ ግባ። 22። እሺ፣ ምን ይላል?
ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል፣ ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱ እሰጥሃለሁ ይላል።
አዎ፣ አየው። ስለዚህ ያ ቦታ ስም የእግዚአብሔር ቤት እንትን አለው። አየው፣ የእግዚአብሔር ቤት ይሆናል አለው። ይሄ ከሰለሞን በፊት ረጅም ዓመት ነው ይሄ ነገር ማለት ነው። እና የነበረበት ነገር ነው። ዘፍጥረት እሺ፣ ቀጥልና አንደኛ ሳሙኤል ምዕራፍ 1 ቁጥር 24 ላይ ግባ። 1:24 ላይ የው።
ጡትን በተወ ጊዜ ከእርሷ ጋር እርሱና አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። የእግዚአብሔር ቤት ነበረ።
አይ ነበረ ማለት ነው። አየው፣ እዛው ላይ ማለት ነው። 3:15 ላይ ማለት ነው። 3 አንደኛ ሳሙኤል ወደ አመጣችው። አንደኛ ሳሙኤል 3:15 ላይ ይኸው 3:15 3:3 መጀመሪያ 3:3 ይኸው 3:3 ይኸው።
እሺ፣ ኤሊም በስፍራው ተኝቶ ነበር። የእግዚአብሔር መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ነበር ይላል።
መቅደሱ እንዴ ከሰለሞን በፊት እንዴ መቅደስ ሊኖር ቻለ? እንዴ ሊተኛበት ቻለ?
ታቦት ኡስታዝ።
ታቦትማ ድሮ ነበረ፣ በሙሴ ጊዜ ነው የተጀመረው። እሱ ችግር የለውም። አሁን ግን ምንድነው ቤተ መቅደስ የለም ነው እነሱ የሚሉት። ሰለሞን ነው ለመጀመሪያ ጊዜ የገነባው የሚል ነው። ስህተት ነው። ሰለሞን ነው ለመጀመሪያ ጊዜ ቤተ መቅደስ የሰራው የሚል ነገር ይላሉ። እንደዛ አይደለም ራሱ። እሺ፣ እዛው ላይ አንደኛ ሳሙኤል 3:15 ላይ ግባ።
ሳሙኤልም እስኪነጋ ድረስ ተኛ። ማልዶ ተነስቶ የእግዚአብሔርን ቤት ደጅ ከፈተ።
እንዴት ነው የእግዚአብሔር ቤት የሚባል ነገር ካልነበረ እንዴት ሊከፍት ቻለ?
ሳሙኤልም ለዔሊ
የእግዚአብሔርን ቤት እንዴት ሊከፍት ቻለ? ሳሙኤል ራሱ ማለት ነው። እሺ፣ ኢያሱ 24:26 ግባ።
ኢያሱ 24:26። ኢያሱም ይህን ቃል ሁሉ በእግዚአብሔር ሕግ መጽሐፍ ጻፈ። ታላቁንም ድንጋይ ወስዶ በእግዚአብሔር መቅደስ አጠገብ ከነበረችው ከአልባው ዛፍ በታች አቆመው ይላል።
እኮ ታላቁን ድንጋይ ወስዶ እንዴት ሊያቆም ቻለ? የእግዚአብሔር መቅደስ አጠገብ ይላል። የእግዚአብሔር መቅደስ እንዴት ሊኖር ቻለ እዛ በኢያሱ ዘመን? ስለዚህ የመጀመሪያ የገነባው መጀመሪያ የሰራው እሱ አይደለም ማለት ነው። ባይሆን በግንብ ደረጃ የገነባው እሱ ነው፣ ሱሌይማን ነው የሰራው። ምንም ችግር የለውም። ራሱ ቢና ይላል አይደለ? ቢና ማለት መገንባት ነው። ራሱ በና ከሚለው ነው፣ ገነባ ከሚል ነው ስረው ቃል ግንባታ ማለት ነው። በህንፃ ደረጃ የሰራው እሱ ነው። በ957 ቅድመ ልደት ነው የገነባው። በግንባታ ግን የመሰረተው ግን ኢብራሂም ነው። እንትኑ ማለት ነው የውድዋ ነው አይደል? ውዲያ ነው የሚባለው በአረብኛ። ውዲያት ማለት ተመሰረተ የሚለው ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው ከዛ ቀጥሎ ሲጠየቁ እንደዛ ነው። ያላ መልእክተኛ ወይ የትኛው መስጊድ ነው የመጀመሪያው የተመሰረተው የትኛው መስጂድ ነው ተብሎ ነው የተጠየቁት። ውዲያ ማለት ተመሰረተ ማለት ስለመመስረት ነው የሚያወራው። ከዛ በኋላ ምን አሉ እሳቸው? የመጀመሪያው ማን ነው ሲባሉ አልመስጂዱል ሐረም ነው አሉ። ከዛ ሁለተኛውስ ሲሉ ደግሞ አልመስጂዱል አክሳ ነው አሉ። በሁለቱ መካከል ያለው የጊዜ ርቀት ስንት ነው ሲባሉ 40 ዓመት ነው አሉ ይላል። ስለዚህ ኢብራሂም ነው ሁለቱንም የሰራው እንጂ እንትን አይደለም፣ ሱሌይማን አይደለም። እንደ ኢብራሂም አይደለም እንኳን ቢባል የሁለቱ ልዩነት difference ኦቹ ተነግሮናል። ምናልባት ከአደም ጊዜም ጀምረው ነው የመጣው ብለህ ብትል እንኳን ያኔ ሁለቱም ነበሩ፣ የ40 ዓመት ነው ልዩነታቸው ብለህ መያዝ ትችላለህ። ግን የሚጋጭ ነገር የለውም። እነሱ ምንድነው presupposed የሆነ understanding ነው ያላቸው። ሰለሞን የሰራው ቤተ መቅደሱና የአምላክን ቤት ለመጀመሪያ ጊዜ የሰራው ሰለሞን አድርገው ነው የሚያስቡት። ከዛ በፊት እንደነበረ አያውቁም። ሰለሞን የሰራው በግንብ ነው። አዎ እንስማማለን። በህንፃ አድርጎ የሰራው እሱ ነው።
አይ ጀዛከላህ፣ በጣም ገራሚ ነው ኡስታዜ። ስለዚህ በድንኳን ደረጃ ነው ነበር ነው አይደለ? ግን ያው after generation እየታደሰ ነው። እንዴት ነው ነገሩ? ከአብርሃም በኋላ?
ይታደሳል እንትን ይላል ራሱ። ካባም እኮ ስትመለከተው ይሄ አሁን ያለው እኮ ተገንብቶ ነው አይደለ? በተለያየ ጊዜ እድሳት ተደርጎበታል አይደል? የመፍረስም አደጋም እኮ አጋጥሞት ያውቃል። ምንም እንትን አይደለም። ዋናው መሰረቱ ነው። እዛ ላይ መሰረቱ እዛ ቦታ ላይ መሆኑ በየጊዜው ቢታደስም ቀለም ቢቀባም ምንም ቢልም ብሎኬቱን ብትቀይርለት ለውጥ አለው?
አይ የለውም። ኧረ።
ጥንትነቱን ምንም እንትን የሚለው ነገር የለም።
ጀዛከላህ ኡስታዜ።
አይ አሪፍ ነው። ብዙ ቆያችሁ። ኢብራሂም ቤት ከፍቶ ነበረ፣ ግን ሰውየው ሳየው አሳዘነኝና እስቲ እናግዘው ብለን ነው። ምናልባት የሂዳያ ሰበብ ከሆንም ማለት ነው። በነገራችን ላይ አንዴ ሁለቴ ነው የምናወራቸው። አንዴ ሁለቴ አውርተናቸው የሚቀጥለው ቀን ሌላ ቦታ ሌላ ቤት ውስጥ ሻሃዳ ሲይዙ ታገኛቸዋል። ሰሞኑን ደግሞ እኔ ደግሞ መርሳት ጀምሬያለሁ ምናምን ነገር አወቀኝ ምናምን ይላሉ። በሌላ ስም ይቀይሩና ማነ ምናምን ስለው በቀደም ያወራኝ እኮ ነው ይለኛል። እና በቀደም ያወራኸኝ እኮ ነው ሜሴንጀር ላይ ያወራኝ ምናምን ይላሉ ይመጡና እና ማሻአላ እና በጣም እንትን እያሉ ነው ሰሞኑን በጣም እየሰለሙ ነው። አንድ ቀን ምን እንዳደረጉ ታውቃለህ? ጃቢር፣ ኢብራሂም፣ አዲስ ዓለም፣ ሁሱ ተነስቶባቸው በአንድ ቀን ውስጥ 16 ሰዎች ሰለሙ። በቃ በዛ ቦታ እዛ ጋ አንዴ ኢብራሂም ታዲያ በአንድ ቀን ውስጥ 16 ሰው ሻሃዳ ያዘ። አንዴ ሁሱ እዛ ጋ አለ፣ ሁሱ ጋና እባላለሁ። ከዛ ጃቢር እዚህ ጋር ይሮጣል፣ ኢብራሂም እዛ ጋር ይሮጣል። አዲስ ዓለም መጨረሻ ላይ 17ኛ አሉ ሲሉኝ faint ነቀልኩኝ ደክሞኝ። ቀን የጀመርን።
በእኛ በሌሊቱ ይሄ በእናንተ 7 ሰዓት የምትሉት ማለት ነው። ከሌሊቱ 7 ሰዓት የምትሉት ያኔ አልቻልኩም። በቃ እንትን አልኩኝ፣ ወደኩኝ በየቦታው ማለት ነው። 16 ሰው ታሪክ ነው። ለመጀመሪያ ጊዜ ነው አስበው። እንደዛ ማለት ሻሃዳ ሰው ይይዛል በአንድ ቀን ውስጥ 16 ሰው።
በጣም የተሰራ ነው ማለት ነው።
አዎ እኔ ሰምቼም አላውቅም። እኔ በእሱ ቀን እንጃ ተመልሶ የሚመጣ ይኖራል። ምናልባት ያላ ፈቃድ ነው፣ እኛ አናውቅም። ራሱ ጊዜው ነው። አሁን በቃ ጠያቂ ትውልድ ተፈጠረ ታውቃለህ። በቃ አሁን ክርስቲያኖች እንደ ድሮ በቃ Bible ኣቸውን ትራስ አድርገው የመተኛት አይደለም። ሙስሊሞች ለምንድን ነው የሚያነቡት በዚህ ደረጃ መጽሐፉን የሚያውቁት ምንድን ነው ብለው ከትራስ ማድረጋቸው ትተው የሆነ ስሞት ምናምን ትራስ አድርገውት ነው ከትራሱ ስር ነው የሚያደርጉት የነበረው። ገብተው ሲያነቡት ወደ እስልምና የሚመራ ነው። እኛም ያለው እንደዛ ነው። የጃቢር አንድ መፈክር አለች ራሱ Bible ን አንብቦ የተረዳ ሰው ይሰልማል የምትል ናት። እስቲ ሁላችሁም ከስር ጻፉ አንዴ። Bible ን አንብቦ የተረዳ ሰው ይሰልማል። ወቃለ ጃቢር ብለህ ትጽፋለህ ማለት ነው። እና የጃቢር ንግግር ብላችሁ በጣም የምትገርም ነገር ናት። እንዲህ እንደ ቀልድ እንዳታዩት። Bible ን አንብቦ የተረዳ ይሰልማል። Bible ን አንብቦ የተረዳ ሰው ይሰልማል። እና quotation ኗን አትርሷት፣ ከስር የጃቢር ንግግር በሉ። እና እኔ በጣም በጣም እንትን ያየሁት እኔ በቃ አሁን ሰው እያነበበ ነው ምን እያለ ነው ምናምን ሰዎች በቃ ማለት እንትን እያሉ ነው ምናምን። ድሮ በቃ ተቃዋሚ የነበሩ ሰዎች የራሱ በቃ Messenger ላይ ይመጣሉ፣ ጃቢር ቤት ይመጣሉ፣ ኢብሮ ቤት ይመጣሉ፣ አዲስ ዓለም ጋር ይመጣሉ። በቃ እንትን ነው በቃ ይጠይቃሉ።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንደኛ ሰው ቅርብ ጊዜ በሳምንት አውርተን ሻሃዳ ያዝኩት እኔ ነኝ ራሱ እና
አንተ ደግሞ አንተ እኮ ቴሌግራም ላይ ነው ያወራ ነው።
አዎ ቴሌግራም ላይ ማለት ነው። I think።
አዎ፣ ስታስቸግር ነበር ወይ ካላይ ሲያዘኝን ሻሃዳ ብለህ በረራ ላይ ነበርኩ እኔ።
አዎ ማለቴ አሁን አዎ እነ ኡስማን ምናምን እነ በላያ ምናምን ነገሩኝ። ግን I think ያው ሻሃዳው ዋናው እንትኑ ነው ሰው ሳይሆን፣ እኔ ግን መጀመሪያ ያው ብዙ ነገሮች እንድመረምር የሚያደረከኝ አንተ ስለነበር ማለት እከታተል ስለነበር ከዛ አንጻር ነው።
ማሻአላ ኧረ ጎብዘሃል። አሁን ራሱ የምታወራው ወሬ እኮ በጣም እንትን ነው፣ በጣም ነው የሚገርመው። Ontological ምናምን ትላለህ ራሱ ማንነትና ምንነት ontological እና metaphysical ምናምን ማለት ጀምረሃል። አልተቻልክም።
ኡስታዝ ያው ብዙ ትምህርት እያገኘን ነው ራሱ ያለ ነው። ዳዊትም እኮ ይላል I think ይህን ነገር እንስሳ ለሰላም ወይዴግን አይደለም የሚለው ሰላምን ፈልጋት አድርጋት ወምስለ ጠዋይ ትጠዊ ነው የሚለው ራሱ ከጠማማ ጋር ያለ ጠማማ ነው የሚሆነው እና ወምስለ ህሩይ ርእዮት ከቡና የሚለው ራሱ።
ጠማማ ይሆናል። እሺ ይህንን ስታውቀዋለህ? ጸግቦ ደቂቆሙ ወሀደጉ ትራፋቲሆሙ ለሕፃናቲሆሙ የሚለውን ስታውቀዋለህ? እሺ።
እንደውም ምስባክ አለው ራሱ እኮ።
እ ጸግቡ ደቂቆሙ ወሀደጉ ትራፋቲሆሙ ለሕፃናቲሆሙ ይላል አይደል?
ምስባክ አዎ ይላል መዘረሬት ላይ I think።
እስቲ በምስባክ አድርግልን አንድ ጊዜ።
ኧረ ኡስታዝ።
ረስተዋል?
አይ ማለት እችላለሁ፣ ግን እንትኑ ዜማው እንዳላበላሽ I think እሱን።
አይ ችግር የለውም ብትለው።
ወይ እስመ ቅንዓተ ቤትከ የሚለውን።
በላአኒ።
አዎ አብሳት ትዕይንቶም ለእለ ይተይሩከ ወርቀ ላይ ለወቀጻይክዋ በጾም ለነፍሴ የሚለውን።
አዎ።
እሳ አለ ራሱ።
ማሻአላ ደስ ይላል።
እንትን ኡስታዝ እንትን መጠየቅ እችላለሁ ጥያቄ?
ትችላለህ። ትንሽ ስለ ግዕዝ እናውራ እንጂ አናፈቀህም እንዴ?
እሺ ኧረ ደስ ይለኛል።
እሺ ውዳሴ እንትን ውዳሴያ ዘረቡዕ በልልኝ እስቲ። ኩሉ ትውልድ ያስተበጽሕ ለኪ ለባሕቲትከ ኦ እግዝእትየ ወላዲተ አምላክ ተነበዩ ላዕሌኪ የሚለው ላይ አታስታውስም? በቃልህ? የት ገባ? Mute አድርገሃል።
አይ ኡስታዝ፣ አይ ቤት mother ጠርታኝ ነበር፣ ለዛ ነው። እንትን የረቡዕ።
የረቡዕ በልልኝ እንትን ከፈለክም የዘሰሉስ ማለት የረቡዕ ዘሰሉስ አክሊል ሚኪነ ወቀዳሚተ ማርያም የሚለው።
አይ ይቻላል። እንትን ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ የመጀመሪያ ኩሉ ሰራዊተ ሰማያት የሚለው ነው ራሱ።
እሺ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምስራቅ ማርያም ድንግል ኮከብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወረከበ ዘከማኪ ፈነወ ዋህዶ ወተሰብአ እምኔኪ ሰአሊ ለነ ቅድስት ይላል የመጀመሪያ።
ማሻአላህ እንደዛ ነው። እኔ ውዳሴ ማርያም ዘሰኑይን ደግሞ ልበልልህ እኔ ማለት ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም እዙነ ወትኩሰ ልብ ወአግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ ሐሳታ ከይሲ ፈትሐ ላዕሌሃ እግዚአብሔር ዘእንበለ ይብል ብዙኃን አበዝኆ ለሕማምኪ ወለጻዕርኪ ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰአሊ ለነ ቅድስት። ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ ወርአየነ ስብሐት ከመ ስብሐት አሐዱ አላ ዋሕድ ህላዌ ዋሕድ መለኮት ዋሕድ ለአቡሁ ሠምረ ይሣሃለነ። ሰአሊ ለነ ቅድስት። ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ሚስጥሮ ለአማኑኤል ወበዘንተ ጽርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ። ሰአሊ ለነ ቅድስት። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕዩ ኩሉ ዘየአምን ቦቱ እስመ ለዓለም ፈነወ ለነ መዝራዕተ ልዑል። ሰአሊ ለነ ቅድስት። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ ኮነ ፍጹም ሰብአ ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ አላ ዋሕድ ራእይ ዋሕድ ህላዌ ዋሕድ መለኮት ዋሕድ በጋቤ። ሰአሊ ለነ ቅድስት። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግም አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድኅረ ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዙኃነ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ሰአሊ ለነ ቅድስት። ካልረሳሁት ይሄ ነው መሰለኝ ዘሰኑይ አይደል?
ኡስታዝ ምን አስቀረ? ብርሃን ዘበአማን ይቀራል።
ተው እንጂ፣ ብርሃን ዘበአማን የማክሰኞ ነው።
የሰኞ ላይ ሆኖ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ ሰአሊ። የመጨረሻው።
እሷ ረስቼዋለሁ። ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን እግዚአተ እምጻዕረ ሞት ወወሀብከ መንፈሰ ልደት ባረክናከ ምስለ መላእክቲሁ። ሰአሊ ለነ ቅድስት። ይሄ ነው።
ኡስታዝ ምን አስቀረህላቸውና?
አይ አልጠፋኝም ማለት ነው። ግን አንተ አፌኑ ላይ ይዘኛል፣ ግን ገርሞኛል።
እነዚህ ወደ ተናሽ ሰያፍ ተጣይ ምናምን የሚባሉት ነገሮች።
ረጅም ዓመት ስለሆነ እሱ ብቻ ሳይሆን normal አፍም ራሱ ይዛል። በፊት እኮ በቃላችን ነበር የምንሸመድደው የነበረው።
አዎ እኛ ራሱ መዝሙረ ዳዊት ራሱ አረ በቃል ያስይዙን ነበረ ያስተማሩን።
እንደዛ ከሆነ እኮ አቡነ ዘበሰማያት ምናምን እኮ ይጠፋናል ማለት ነው። በዚህ አያያዛችን በለው።
በጣም እንትን ላይ የሆነ እዚህ ጃቤት እኮ ገብተን ኡስታዝ የሆኑ አባት ይሄ ስሳ ለሰላም ወይዴ ግና የሚለውን ማለት ነው። ስሳ ለሰላም ወዴ ግና ነው የሚለው ብለው ተከራክረው ንስራስና ኢንቶኒሽ ላይ I think የሶስተኛ ክፍል ጥያቄ ነው ይትወለድና ይትወለድ የሚለውን ጠይቄያቸው ማለት ነው።
ይትወለድና ሲጠብቅና ሲላላ ማለት ነው። ማዕናው ይለያያል።
አዎ እንትኑ ራሱ የቦዛ አንቀጽ ይሆናል ትንቢት prophecy። አሁን ይትወለድ ለነ ካለ ይወለድልናል ብሎ prophecy ነው። ግን ተወልደ ለነ ካለ ተወለደልን፣ ሕፃን ተወልደ ለነ ካለ ሕፃን ተወልዶልናል፣ ወንድ ልጅም ተሰጠን ብላ prophecy word futurity word ኦችን አያሳይም ራሱ። እና የሶስተኛ ክፍል ነው ምናምን ብለው ወረዱ ራሱ ሳይመልሱት ይሄ stress ነው።
እንትኑ ግን ይገኛል። አሁን መጽሐፎቹ ምናምን አሁን አሉ ቤተክርስቲያን ምናምን ነገር ባገኛቸው ደስ ይለኛል በከልሳቸው። እኔ አሁን በቃሌ የማውቃቸው ናቸው አብዛኛው የነበሩት ግን ጠፍተዋል ይመስለኛል ራሱ። አሁን ውዳሴ ማርያም ማን ነው ውዳሴ ያልኩኝ አቡነ ዘበሰማያት ራሱ ችለዋለሁ ብለህ ነው እንጃ አሁንም ሳይጠፋኝ ይቀራል ብለህ ነው ልሞክረው።
እንደውም የሆነ ልጅ የተቀዳኸው እኮ አለ ስትል ኡስታዝ I think የሆነ ልጅ
አይ እንትን ይላል መሳብና መጠቅለል ምናምን ነው እኮ የምልህ እንጂ በእንትን ደረጃ አለዋለሁ ራሱ። አንተ ታርመኛለህ በቅርብ ቀን ስለሆነ የወጣው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ነው አይደል?
አዎ፣ ከመ ይስረይ።
ከዛ በኋላ ከመ ይስረይ ለነ ኃጣውኢነ። አዎ፣ እሱ መሳብና መጠቅለል ምናምን ትላለህ። ከዛ በኋላ ነአምን በአሐዱ አይደለ? ጸሎት ሃይማኖት ነው። ከዛ በኋላ አይደል? ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ ምናምን እያለ ይቀጥላል።
በጣም ኧረ ጎበዝ ነህ ኡስታዝ፣ እንደውም አልጠፋም። ማሻአላህ።
አዎ፣ ይጠፋል በጣም ረጅም ዓመት።
አዎ፣ እኛ ራሱ እየተማርን ይጠፋን ነበር ራሱ በጣም። ይሄ ቅኔ ላይ እኮ እኔ እስከ ጉባኤ ቃና ምናምን ሞክሬያለሁ።
ጉባኤ ቃና okay። ውዳሴ ማርያም ጨርሰ እኔ እስከ መስተጋብ ሄጃለሁ። ውዳሴ ቤት፣ ዜማ ቤት እና እንትን ቅዳሴና ሰዓታት ደብረ አባይና ሰረርኩላ ነው አይደል?
አዎ።
ሰረርኩላና ደብረ አባይ፣ ደብረ አባይም ሰረርኩላንም አውቀው ነበረ አስታውሳለሁ። ፈጣን ነበርኩኝ እኔ፣ የዛሬ ነው ያደርገውና
ኧረ ጎበዝ ነህ። እኔ ዜማ ላይ ብዙም ደካማ ነኝ ማለት
የነ ኢምራንና የነ ጃቢር መጫወቻ ሆንኩኝ እዚህ ቲክቶክ ላይ መጥቼ እንጂ ድሮ በጣም ፈጣን ነበርኩኝ በልጅነቴ።
አለመርሳትህ ራሱ እኮ ይገርማል። ይህን ሁሉ ዓመታት አለመርሳትህ።
አይ ተረሳ፣ እኔ ብዙ ነገር ረስቻለሁ።
ኧረ ወላሂ ኡስታዝ፣ አሁን በጣም ብዙ እኮ ነው ያልከው። አሁን ራሱ።
አሁን እኮ ብዙ ነው። እኔ ራሱ አላልኩም እኮ እንዳንተ ኡስታዝ። አንተ እኮ የሰኞ ሙሉ ነው ያልከው ራሱ። እኔ ረቡዕን የመጀመሪያውን ምናምን I think።
እንዴ በቃላችን ነበር ምንሸመደ የነበረ። መልእክተ ዮሐንስንም መዝሙረ ዳዊትንም መልክአ ማርያም መልክአ ኢየሱስ ታስታውሳቸዋለህ? ሰላም ለክሳድከ ገብረ መንፈስ ቅዱስ ኬንያ ኢየሱስ ክርስቶስ ነቢይ ወሐዋርያ ምናምን የሚለው፣ ለክሳድከ ለእስትንፋስከ ለእንትን ስታድል ትዝ ይላል። መታደል ቅኔ ማለቱ ሲታደል።
አዎ እንዴ፣ ሰላም ለዝክረ ስምኪ አዎ።
ሲታደል። አዎ፣ እንትኖችን ስናድል፣ አዎ፣ ጣል ጣል ስናደርግላቸው ስንሰጣቸው ምናምን አንዳንድ ሰው ለገጽኪ ለእንትንኪ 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 ምናምን ትላለህ። ለእንትንከ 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 ትላለህ። ደግሞ ለአዕይንትኪ ለአእዛንኪ ምናምን ለከናፍርኪ ምናምን ትላለህ። ትርጉሙ እኮ ምን እንደሆነ ታውቃላችሁ? ለከንፈርሽ፣ ለእግርሽ፣ ለጣትሽ ለምናምን ማለት እኮ ነው። ማርያምን ሲያመሰግኑ ሁሉ ነገሯ ነው የምትመሰገነው። ዓይኗ፣ ቅንድቧ፣ ከንፈሯ፣ አንገቷ፣ ጡቷም አለ አይደል? ጡቷ አለ፣ እጇ አለ፣ ምን አለ። በግዕዝ ስለሆነ ሰው አያውቀውም ራሱ። እና ሁሉ እንትን አካሏ በአጠቃላይ ይመሰገናል። ለየብቻው እየተነጠለ እግሯ አለ፣ ምን አለ፣ ከንፈሯ ይታያል። ከንፈሯን ትመሰገናለች።
ሰላም ለከናፍርኪ ከመ ፍሕሶ ቀይሕ።
ለከናፍርኪ ከንፈሯን ነው። ለከናፍርኪ ለአዕይንትኪ ለዓይኗ ነው አይደለ? ለፀጉሯ ምንድን ነው?
እኔ እንጃ።
አዎ አለ ራሱ አለው ራሱ ለሁሉም እንትን አለ። ለፀጉሮች ሰላምታ ይገባል ምናምን ይላል እና እያንዳንዷ ሰላምትን ይላል ራሱ ማለት ነው።
ለስዕርተ ርእስኪ ነው።
አይ ተው፣ እሱን ሰው ፊት አትናገር፣ ይሰማቸዋል። የተቆለፈ ገነት ነው እኮ የሚለው እሱን አይጠራውም እኮ ስሙን የተቆለፈ የታተመች ፈሳሽ ምናምን እያለ ነው የሚጠራው።
እንትን
አሁን እሱ ሁላንም የሚያመሰግን አያውቁም እኮ ራሱ አሁን ስለማያውቁ እነዚህ ተራው እንትን አያውቁም ምን ምን እያመሰገኑ እንዳለ። የማርያምን አካል ሙሉውን ይጠራውታል።
የተለወጠ እኮ አለ ኡስታዝ።
አዎ ያስቃሉ። ግን መጫወቻ ፍጡር እንደዚህ እንትን የሚሉ።
ሰላም ለገጽኪ ዘጥቀ ይሊሂ ይልና እምስነ ከዋክብት ወር ወእምስነ ፀሐይ መብርሂ ማርያም ድንግል ፍናቴ ሰሪ
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ተው፣
እምነ በሚል ተክተውታል። የምር።
አዎ አትበል፣ ኧረ አትጨርሰው፣ እንዳታስቀስፈኝ እኔ እዚህ ከዛ በኋላ ጠምደው ነው የሚይዙን። ተዋቸው፣ እነሱ ራሳቸው እዛ እንደ ፍጥምጥማቸው። እኔ ከዛ አላህ አውጥቶኛል፣ በደህና ቀን አውጥቶናል፣ አልሐምዱሊላህ በል። ይህ ሁላ እንደዚህ ጣጣ ውስጥ ምናምን ግን አያውቁም ብሎ እኮ ነው። በቃ በግዕዝ ነው የሚሸውዷቸው። ይህ ህዝብ አያነብም። ገባ? እኛ አንብበን ስለመጣ እናውቃለን እያንዳንዷን ነገር። ራሱ እንትንስ የሐምሌ ስላሴስ ያለው ራሱ
ዋህዱ አምላክ እያለ።
ቅድመ ዓለም አዎ እሱ ራሱ አሁን እንትን ላይ ነው ያለው።
ጾመ ድጓ እንትን ላይ ምንድን ነው?
ድጓ ላይ ማለት ነው። የሐምሌ ስላሴ የድጓ ላይ ማለት ነው።
እኔ ዜማ ላይ ብዙም አይደለሁም ኡስታዝ፣ አንተ ጎበዝ ነህ ሄደሃል እኮ። እኔ እንትኑ ላይ ነው ቀለሙ ላይ ነው focus አድርጌ ውዳሴ ማርያም ዜማ መስተጋብእ አርባዕት እስከ አርባዕትን ጨርሻለሁ። እስከ አርያም ምናምን እንትን ብያለሁ። እሱን በቃ
ጎበዝ አንተ። ኧረ ብዙ ነው።
እንጂ ቅዳሴ ምናምን ቅዳሴ ላይ ብዙም እንትን ነው ያጣጥሉት ነበር ሊቃውንቱና ከዛ አንጻር ቅኔ ምናምን ተማሩ ስለሚሉን ከዛ አንጻር።
አዎ በጣም እኮ ነው። የሐምሌ ስላሴ ነው አይደል የሚለው ዓመታዊ በዓል ዋዜማ ላይ ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ ይላል። ወነአምን በካልኡ እግዚአብሔር ዘበምና ኩሉ ለአብ ይመስሎ ይልና ከዛ ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ ይላል። ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን እናመልካለን። በአምላክነቱ አብን በሚመስል በሁለተኛው እግዚአብሔር እናምናለን። ሁሉም በሚሞላው በመንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን ይላል። ሶስት ናቸው። የመጀመሪያው አንዱ እግዚአብሔር አለ፣ ሁለተኛው እግዚአብሔር አለ፣ ሶስተኛው እግዚአብሔር አለ። ከዛ ሌሊቱን ሙሉ ያድሩና ይህንን ነገር ሲቀሽሩት ያድሩና ልክ ቀን ላይ ደግሞ ሲደርስ ደግሞ እኛ አንድ እግዚአብሔር ነው ሶስት እግዚአብሔር አንልም ይላል። ይመጣና አያነቡም ብለው ነው የሚያስቡት። ኢምራን ይህንን ታስታውሰዋለህ አይደል?
የቱን ኡስታዝ?
ይሄ የሐምሌ 7 ለሚከበረው የስላሴ ዋዜማ ላይ በሐምሌ 6 ላይ የሚባለው ነው ራሱ ማለት ነው። እና መጽሐፈ ዚቅ ላይ ነው። ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ፣ ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን እናመልካለን። ወነአምን በካልኡ እግዚአብሔር ዘበምለክለክናሁ ለአብ ይመስሎ፣ በአምላክነቱ አብን በሚመስል በሁለተኛው እግዚአብሔር እናምናለን። ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሉ፣ ሁሉም በሚሞላ መንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን። ስንት እግዚአብሔሮች አሉ? ሁለተኛው እግዚአብሔርና ሶስተኛው እግዚአብሔር እያሉ ነው የሚሉት። ግን እዚህ ሲመጡ እኛ ጋር ሲመጡ አንድ እግዚአብሔር ነው፣ ሁለተኛ እግዚአብሔር ምናምን አለ። ሲጀመር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ካልክ እኮ በቃ ይበቃል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ?
አልሐምዱሊላህ።
ሰለምቴ ነበርኩ እኔ አሁን በቅርቡ ነበር የሰለምኩት፣ 3 ወር እየሆነኝ ነው። እና የሆነ ጥያቄ ልጠይቃችሁ ብዬ ነበር።
እሺ ጠይቅ።
ቲክቶክ ላይ ነበር እንደዚህ የሆነ ልጅ በአካልና ብሎ ያሰለመኝ ኡስታዝ ኡሳማ ዋድ ይባላሉ። ሄጄ ነበር እና ሻሃዳ ያዝኩት የዛሬ 3 ወር አካባቢ ማለት ነው። እና እኔ አሁን እንትን ነበር የፈለኩት ትምህርት ለመማር መደርሳ፣ ያው እሱም አዘጋጅልሃለሁ እስኪ ሰው ልጠይቅልህና ምናምን ብሎኝ እስካሁን ያው አንድ ሁለት ጊዜ ደውዬለት ነበር፣ አላገኘም መሰል፣ እሱም አልመቸው አለ። እኔ ደግሞ አሁን ያለሁበት ስራ ክርስቲያን ቤት ስለሆነ አልመቸኝ አለ። መስተንግዶ ምናምን ነው የምሰራና እናንተ በምችሉት ወይም የሚረዳኝ ሰው ካለ አንድ አመትም ወይ 2 አመት ለመማር ፈልጌ ነበር። አንድ ገጥ ጥቅልል ብዬ ማለት ነው።
እኔ አላቅም እንደዛ መሬት ላይ መድረሳ እንደዛ ያለ ሊኖር ይችላል፣ ግን እኛ አናቅም። ያው መድረሳም አናገናኝም። ግን ከትምህርቱ ከሆነ ጉዳይ ኦንላይን መማር ትችላለህ፣ ቁርአን መቅራት ትችላለህ ከፈለክ።
አዎ እሱማ ኦንላይንማ እኮ ይገባኛል፣ ግን እኔ ጋር ስራው ጋር አይሄድም። ለምን ክርስቲያን ቤት ስለምሰራ እንደገና ያው እዚህ አጠቃላይ ነውና time የለኝም፣ መስተንግዶ ነው የምሰራውና እንደዛ ስለሆነብኝ አልመቸኝ አለ። እኔ አሁን የፈለግኩት ምንድን ነው አንድ ገጥ በቃ ጥቅልል አድርጌ ያው ሻንጤን ይዤ ምናምን መደርሳ ነገር።
እኔ አላቅም። እኔ እንደዛ ካለ ያው ሰዎች በውስጥ መስመር ያናግሩሃል፣ ግን አላቅም። እኔ እንደዛ አሉ ማውቃቸው እንደዛ፣ ግን I think full ይመስለኛል በአሁኑ ሰዓት እንደዛ እንትን አይልም። ራሱ ከባድ ነው። እንደዛ ማድረግ አንችልም። እንደዛ አረግም። ሰለምቴዎች ማህበር አለ፣ ግን ማህበሩ የሚሰራው ስራ ከቤት የተባረሩ ሰለምቴዎችን ያው ቤት ክራይ ምናምን ነገር እንትን እንዳይሉ ምናምን ያደርጋል። አንተ ያው የራስህ ስራ ስላለ እናንተ የሚያስፈልግ አይመስልም።
አይ እኔ አሁን የራሴ ሳይሆን
ያው ትሰራለህ፣ አስተናጋጅም ስራ ነው።
አዎ ልክ ናችሁ። ግን እኔ አዲስ አበባ ነው አሁን የምኖረው፣ ከክፍለ ሀገር መጥቼ አጠቃላይ ስለሆነ ያው እዚህ ጋር ደግሞ ሰው ቢኖረኝማ እኔም እንደዛ አስብ ነበር። ግን ያው የሚችል ካለ በሚተባበር የሆነ ነገር ሄጄ እንትን ለማለት ነበር የፈለኩት። እስኪ
እኮ ቀን ላይ እየሰራ ማታ ማታ እኮ ኦንላይን መማር ትችላለህ። የግድ ጥቅልል ብሎ መግባት ምናምን ነገር ግዴታ አይደለም። ለጊዜው ስራን እየሰራ መኖር ነው።
እዚህ መስለሜን አያውቁም። አሁን ያለሁበት በቅርቡ ስለሆነ እነሱ ክርስቲያን እንደሆንኩ ነው የሚያውቁኝ። ለዛ ነው።
እኮ በቃ እንደዛ ማህበሩ ላይ ለምን አትገባም አንተ? ማህበሩ ላይ ቤት ፈልግና ተከራይተህ ነው የምትኖረው አሁን?
ኧረ አይደለም፣ አጠቃላይ ነው። እንደዛማ ቢሆን እኮ አሪፍ ነበር። አጠቃላይ ስለሆነ
እኮ ተከራይተህ ኑርና ቤት ፈልግና አናግረን እኛን። ቤት ፈልግና እስከ 3000 ምናምን እንትን በልና ካልሆነ ከልጆች ጋር ደብለህ መኖር ትችላለህ። ከሙስሊም ሰዎች ጋር፣ ከሰለምቴዎች ጋር ደብለህ ብትኖር ችግር ይኖረዋል?
አይ ችግር የለውም።
በቃ እሺ፣ ማንን contact ታደርጋለህ መሰለህ? ኢምራንን በውስጥ አንድ ጊዜ እንትን በለው። ኢምራን ተቀበልልኝ ስልኩን።
እሺ።
አይ ኡስታዝ፣ follow አድርጌዋለሁ። በውስጥ ቁጥርህን ላክልኝ።
እንትን በልና ከዛ በኋላ ለጊዜው እኛ ጋር 6 ወር ነው የምትቆየው። በ6 ወር ውስጥ ግን የማሰቢያ የማሰላሰያ ጊዜ ይኖርሃል። ቁርአን እኛ ጋር መቅራት ግዴታ አለብህ፣ ያው መቅራት አለብህ። Max 3 ቀን ነው gap የሚፈጠረው። ከ3 ቀን በላይ ከቆየ ማስጠንቀቂያ ይሰጥህና ከዛ በኋላ ያው እንትን ይላል፣ መባረርም አለ እኛ ጋር። Serious ሆነ ነው መቅራት ያለብህ፣ መማር ያለብህ ማለት ነው። 6 ወር ከኛ ጋር ቆይታ ይኖራል። በዛን ወቅት በሚኖርበት ሰዓት የማሰላሰያ ራስን ስራ የምትፈልግበትን አጋጣሚ ትጠቀማለህ ማለት ነው። የራስህን ስራዎች ኢንሻላህ እንደዛ ይሻላል። ከእነሱ ጋር እየኖርክ እንትን ትላለህ ማለት ቤት ካገኘ አገኘ ነው፣ ካላገኘ ግን ንገረኝና ትገባለህ። ከሌሎች ሰለምቴዎቹ ጋር አብራችሁ ትኖራላችሁ እየተጋገዛችሁ ማለት ነው። ያው አንዳንዴ አለመግባባት ይፈጠራል። ጥርስና ምላስ እግርና እግርም ይጋጫል። የምትፈልገውን ነገር ነፃነት ላይኖረው ይችላል። አንዱ የሚፈልገውን አንዱ የሆነ ነገር ሊፈልግ ይችላል። አንዱ ማንበብ ይፈልጋል። አንዱ ደግሞ ቁርአን ሊከፍት ይችላል ምናምን። የሰዎች ባህሪ የተለያየ ነው እና እንደዛ ቻል አድርገው ምናምን ነው። እሺ።
አይ መርሀባ፣ አብሽሩ፣ ችግር የለውም። ያንማ
አዎ በቃ።
እሺ፣ እሺ። አላህ ይስጥልን፣ እናመሰግናለን።
ምንም ችግር የለም። በርታ።
በውስጥ ደግሞ አወራለሁ። እሺ፣ እሺ ኡስታዜ።
አዎ፣ ማንን ነው የምታወራው?
ኢምራንንም አወራቸዋለሁ እናንተንም።
እኔን ማየት ታገኛለህ። እኔ እኮ AI ነኝ።
Okay። እሺ፣ እሺ።
ገብቶሃል? AI።
AI ኧረ አላወኩም።
ሰዎችን ጠይቅና AI ምንድን ነው ምናምን ብለህ ጠይቃቸው።
አሁን የመጣው generation የሚሉት ነው።
AI ነው። በቺፕስ ነው የምንቀሳቀሰው።
እሺ፣ እሺ።
እሺ። እና ከቺፕስ ጋር በምን ታወራዋለህ? ስልክ የለው ምን የለው ቺፕስ። እሺ። በቃ አንተን በለውና ይደውሉልሃል፣ ስልክ ይደውሉልሃል። ያለውን ሁኔታ ትነግራቸዋለህ ለልጆች፣ እዛው አዲስ አበባ ያሉ ልጆች።
እሺ፣ መርሀባ።
እሺ፣ በርታ፣ አላህ ያበርታ። እሺ።
አሜን፣ አሜን። አላህ ይስጥልኝ።
ከዛ ቁጥሩ እየጨመረ ሲመጣ 10 ነበር። አሁን ግን ቁጥር የለውም። በእስልምናቸው የተነሳ ከቤት ከተባረሩ ወይም ደግሞ ከቤት ትባረራላችሁ ካሏቸው ጎዳና ላይ መውጣት የለባቸውም፣ ተመልሰው መክፈር የለባቸውም። ይሄ ኃላፊነት የእናንተ ነው። እዚህ ጀማ እንዳለ የምትሰሙት አጠቃላይ ስትሰሙ ቀጥታ admin ነው ማናገር ያለባችሁ። ማህበር አለ፣ ማህበሩት ወይ ተቋሙ ይህንን ነገር ኃላፊነት አለበት። ስለዚህ ስትሰሙ ጸጥ አትበሉ። የትም ቦታ ስትሰሙ ብዙ ሰዎች እየቸገራቸው ተመልሰው ይከፍራሉ። ከቤት ትወጣላችሁ ምናምን ሲሏቸው ደንግጠው ይከፍራሉ ተመልሰው። አንዳንዶቹ ደግሞ ጎዳና ላይ ይወጣሉ። የሚበሉት የሚጠጡት ያጣሉ። ያ እንዳይሆን ተቋም ተመስርቷል። ስለዚህ እያንዳንዳችሁ ኃላፊነት አለባችሁ። ስትሰሙ ቀጥታ ለ admin ሄዳችሁ ወይ ደግሞ ላሉ ሰዎች ዛራም ጃቢርም ማንም ይኑር እንደዚህ እንደዚህ የሆነ ልጅ አለ ቶሎ ድረሱለት ብላችሁ ስልክ ማስቀመጥ ነው። ተግባባን? ግልጽ ነው።
ኡስታዝ፣ የሆነ ልጅ ነበረ entrance አንድ ላይ ወሰድን ማለት ነው ዘንድሮ።
እሺ።
12ኛ ክፍል entrance አንድ ላይ ነው የወሰድነው እና እሱ ሻህዳ ከያዘ ቆይቷል። ግን family ላይ ምናምን እንትን ስላላሉት ገዳም ምናምን ወስደውት ነበር ራሱ መጀመሪያ ላይ ማለት ነው። ከዛም በኋላ በቃ ዝም ብሎ ተመለሰ። እንደገና ደግሞ አሁን ሊወስዱት ራሱ እያሉ ነው እና ደውሎልኝ ነግሮልኝ እንደውም አናግርሃለሁ እያልኩኝ ነበር። ስልክ ቁጥሩን በውስጥ እንትን ልበል ለ admin ኦች የልጁን ድጋሚ ሊወስዱት ማለት ነው።
እኮ ምን Okay፣ እንትን በላቸው፣ ለኢምራን ስጠው ስልክ ቁጥሩ።
በቃ አይ እና እዚህ ጋር አያይዘ ኡስታዝ አንድ ጥያቄ ነበረኝ እና ቅዱስ ቁርአን ላይ understanding ላይ እንዴት አድርገን ነው የምናጠናው ምናምን የሚለውን ነገር just እንትን ብትለን፣ አዲስ ሰለምቴ ስለሆነ እኔም አልሐምዱሊላህ 3 ወር ሆኖኛል። ከዚህ አንጻር ያለውን ነገር።
ምን አልከኝ?
እንትን ቅዱስ ቁርአን ላይ ያለውን ነገር እንዴት አድርገን understand እንደምናደርገው፣ እንዴት አድርገን ማጥናት ምናምን እንዳለብን ያው ጀነራል የሆነ ነገር።
አይ ምንም፣ በቃ እንትን ትላለህ፣ ትቀራለህ። At the same time ደግሞ ከፈለክ ደግሞ ሌሎች ሌሎችን ትምህርቶችን መማር፣ እንደዚህ ተፍሲሮችን ምናምን፣ የተፍሲር ኡስታዞች አሉ፣ እነሱ ጋር አግኝተህ ተፍሲር ማዳመጥ ነው ራሱ መማር ማዳመጥ፣ በቃ እንደዛ ነው። ሙፈሲሮቹ የፈሰሩትን ተፍሲሮች ማየት፣ ሙሐደራ መስማት ምናምን፣ በቃ ህይወትህን ቁርአን ስታደርግ ያው ይመጣል ራሱ understanding ኡ ማለት ነው። መረዳቱ እየሰፋ ይመጣል ማለት ነው። ግልጽ ነው። እረፍት እናደርጋለን። ኢምራን ጃቢሮ።